በኢትዮጵያ ምድር ላይ መፈንቅለ መንግስት ለማድረግ በሁለት አይነት እቅድ የተዘጋጁ ሰዎች እንዳሉ ተናገረኝ። አንዱ እቅዳቸው ካልተሳካ ሌላኛው እቅዳቸው ለመፈጸም የተዘጋጁ ሰዎች እንዳሉ ተናገረኝ።
ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም።
ሰሜን ትግራይ፣ ሰሜን ትግራይ ያልጨረስኩት ህዝብ አለ፣ ጨርሳለሁ። እርስ በርስ አጫርሳለሁ ይላል። እርስ በርስ አጫርሳለሁ፣ እርስ በርስ አጫርሳለሁ። ያልጨረስኩት ህዝብ አለ፣ እጨርሳለሁ ይላል መንፈሱ። እጨርሳለሁ ይላል። እጨርሳለሁ። ከውስጥም ከውጭም አምጥቶ ህዝብን ሊያጫርስ ያለ።
ብሽሽቅ አያስፈልግም፣ ሐቁን መደበቅም አይገባም። ሐምሌ 26 ቀን በሚሊኒየም አዳራሽ ስለተዘጋጀው ስለ ፓስተር ትዝታው ሳሙኤል ኮንሰርት እነሆ አስደንጋጭ መረጃ ወጥቷል። ከጥቂት ዓመታት በፊት ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ ወንጌላዊው ክርስትና የተሻገሩትን በቀድሞ ቤተ እምነታቸው በነበራቸው አገልግሎት ታዋቂ የነበሩት አገልጋዮች መምህር በጋሻው ደሳለኝ፣ ዘማሪት ዘርፌ ከበደ፣ መጋቢ ትዝታው ሳሙኤል ያገኙትን የወንጌል ብርሃን ለመመስከር ያላቸው ጉጉትና ቅናት ይታወቃል። ኦርቶዶክስ ሳሉ ባለፉበት የክርስትና ሕይወትና አገልግሎት ያዩትን የሚያውቁትንና ለወንጌል እንቅፋት ነው ብለው ያመኑበትን ነገር ከመግለጽና ከማሄስ መቆጠብ እንደሌለባቸውም ይታመናል። ይልቁንም ገድላትና ድርሳናት ውስጥ ከተሰገሰጉት ጸረ ወንጌል ተረኮች የተነሳ በከባድ እስራት ውስጥ ላለው ሕዝብ ሐቁን መግለጣቸው፣ መጻሕፍቱን በቁጭት መተቸታቸው የሚጠበቅና ተፈጥሯዊ ነው። እንዲያም ሆኖ ግን ያንን እውነት የማቅረቢያው መንገድ ከራሱ ከእውነቱ ያላነሰ ዋጋ እንዳለው ማሰብም ይገባል። ከነዚህ ወገኖች መሃል በተለይም መጋቢ ትዝታው ሳሙኤል ቁጭቱን የሚገልጽበት በነቆራና በስላቅ የታጀበ የትችት አቀራረብ ከበድ ይላል። ሀሳቡ ከቅናት እንጂ ከክፋት የመነጨ እንደሆነ ተቆጥሮ ባይታወቅም የአንዳንዶችን ልብ ከመክፈት ይልቅ የሚያደነድን ሊሆን መቻሉ ግን ብዙዎችን የሚያሰጋ ጉዳይ ሆኗል። ሰሞኑን በእርሱ ፊት አውራሪነት በጋራ ሊያዘጋጁት ያለውን የአምልኮ መርሃ ግብር ተከትሎ ከሁለቱም አቅጣጫ እየገጠማቸው ያለው ተቃውሞም ከዚሁ ጋር የተያያዘ ነው። በእኛ በኩል በአንዳንድ ወገኖች የሚሰነዘርባቸው ነቀፌታ በሌላኛው ወገን ካለው ጋር አቻ መሆኑ ግን ትንሽ ግር ያሰኛል። እነዚህን አገልጋዮች የምንነቅፍበት ሰበብ ወደ አዲሱ የእምነት ማህበረሰብ ሲቀላቀሉ በአግባቡ ይዞ አቅጣጫ የሚያሳያቸው አባት ከማጣት የመነጨ ሊሆን ስለሚችል ከረርና መረር ካለ ፈራጅነት እንድንታቀብ ሊያደርገን ይገባ ነበር። ያለንበት የወንጌላውያኑ ሰፈር አሁናዊ ሁኔታና አውድ ሁላችንም የምናውቀው በመሆኑ ቅሬታችንን የምንገልጽበት መንገድ ከፈራጅነት ይልቅ ከልባዊ ርኅራኄ በመነጨ ስሜት ቢሆን ጥሩ ነበር። የመጋቢ ትዝታው ባይታወቅም መምህር በጋሻውና ዘማሪት ዘርፌ ወስነው ወደ ወንጌላውያኑ የክርስትና ሰፈር ጎራ ከማለታቸው የጠለፏቸው አካላት ወንጌላውያን ክርስትና ለመወከል የማይበቁ ቤተ እምነቶችን የሚመሩ ጩሉሌዎች ስለመሆናቸው በወሬ ደረጃም በግላጭም ይታወቃል። በእነዚህ ወገኖች የዛሬ አገልግሎት አካሄድና ምርጫ ላይ የታየው ችግር የግለሰቦቹ ብቻ ሳይሆን በአግባቡ ያልተቀበላቸው የወንጌላውያኑ የእምነት ማህበረሰብ ድርሻም ያለበት ነው። በእርግጥ ለመቀበልም መኖር ያስፈልጋል። አንድ ሰው ከለመደው የእምነት ስርዓት ወጥቶ ወደ አዲስ ሰፈር ሲመጣ የሚቀበለው ማህበረሰብ ኃላፊነት ወሳኝ ነው። ይሄ ሁኔታ ደግሞ ወንጌላዊቷ ቤተ ክርስቲያን ያለባትን ሰፊ ክፍተት እንድናይም ያስገድደናል። ታዲያ ለዚህ ጉዳይ መፍትሄው ምን ይሆን? በሁለት የእምነት ዳርቻዎች ላይ የቆመ ሰው በሁለቱ መካከል ድልድይ የመሆን ልዩ እድል አለው። ከኦርቶዶክስ ወደ ወንጌላዊው ክርስትና የመጡት ወገኖችም በጤናማው የወንጌላዊነት እምነት መሰረት ላይ ከቆሙ በሁለቱ ቤተ እምነቶች መካከል ያለውን የተሰበረ ድልድይ የመገንባት ታሪካዊ ድል እንዳላቸው ይታሰባል። ልክ ጌታ ኢየሱስ እግዚአብሔርነትም ሰውነትም ያለው ማንነት ሆኖ በሰውና በእግዚአብሔር መካከል ያለውን ክፍተት እንደሞላው አይነት ሁለቱንም ቤተ እምነት የሚያውቅ ሰውም እንዲሁ ቢያደርግ ጥሩ ነው። የሁለቱም ቤት ጌታ አንድ ስለሆነ የየቤቱን ክፍተትና ሙላት በእርሱ ጸጋ እየፈተሹ ለማቀራረብ መስራቱ ነው የሚሻለው። አዎ፣ በሃይማኖት ጉዳይ ላይ ያለን አቋም ግልጽ ሊሆን ግድ ነው። እኔም ብሽሽቁ ይቅር የሚል እንጂ ለሀቅ መሸፋፈን ዘብ የሚቆም አይደለሁም። የምሻው በመከባበር ላይ የተመሰረተ ሀቀኛ ውይይት ብቻ ነው። እነዚህ ወገኖች ከየአቅጣጫው ከሚሰነዝርባቸው ተቃውሞና ምናልባትም በአዲሱ ጎራ ከገጠማቸው ታሪካዊ የመሪነት ክፍተት የተነሳ ድልድይ ከመሆን ይልቅ ራሳቸውን ለመከላከል ግንብ የሚገነቡ ይመስላል። ይህንን ግንብ የሚገነቡት ደግሞ በቁጭት፣ በስላቅና በነቆራ የተለወሰ የቃላት ጡብ መሆኑ በሁለቱም የእምነት ሰፈር ባሉ በርካታ ወገኖች ላይ ቅሬታን አሳድረዋል። ቅሬታው በራሱ ችግር የለውም፣ ከጀርባ ሌላ ነገር እስከሌለ ድረስ። ከወጡበት ቅይጥነት ከሞላበት የሃይማኖት ሰፈር የተነሳ የእነዚህን ወገኖች ስሜት መገንዘብ ግን ይገባል። ያሉበት ሁኔታም ቀላል ባለመሆኑ ከፈራጅነት ይልቅ ልባዊ ርኅራኄ ሊኖረን ግድ ይላል። በሁለት በኩል ተገፍተው እንዴት ይሆናል? በግሌ ከሌሎች ጋር ተደምሬ በእነዚህ ወንድሞቼና እህቴ ላይ ድንጋይ የመወርወር ፍላጎቱ የለኝም። በሌላም በኩል የሚያውቁትን በግልጽነት እንዲናገሩ እንጂ በጀመሩት የብሽሽቅ መንገድ መቀጠል አለባቸው ብዬም አላምንም። በአጭሩ ወንድሞቻችን የመረጡት ራስን የመከላከል ስልት ሊያገለግሉት የሚፈልጉትን ወንጌል እየጎዳው መሆኑን በፍቅር ልናሳስባቸው ይገባል የሚል መልእክት ነው ያለኝ። አዎ፣ ሃይማኖታዊ ብሽሽቅ አያስፈልግም፣ ሐቁን መደበቅም አይገባም ስል ነው ወንድማችን ሽመልስ ይፍሩ ሰሞኑን በነትዝታው፣ በነዘርፌ ከበደና በነ በጋሻው ደሳለኝ ዙሪያ ስለተነሳው ተቃውሞና ትችት ይህንን ሀሳብ ያስቀመጠው።
ሰሜን ትግራይ፣ ሰሜን ትግራይ ያልጨረስኩት ህዝብ አለ፣ ጨርሳለሁ። እርስ በርስ አጫርሳለሁ ይላል። እርስ በርስ አጫርሳለሁ፣ እርስ በርስ አጫርሳለሁ። ያልጨረስኩት ህዝብ አለ፣ እጨርሳለሁ ይላል መንፈሱ። እጨርሳለሁ ይላል። እጨርሳለሁ። ከውስጥም ከውጭም አምጥቶ ህዝብን ሊያጫርስ ያለ ከውስጥም ዣባጋዳጋዳጋዳጋዳጋዳ ዣባጋዳጋዳጋዳጋዳጋዳ ዣባዳጋዳጋ ዘንዶ አጫርሳለሁ፣ እጨርሳለሁ፣ ህዝብን እጨርሳለሁ ያለ ነው። እጃችሁን ከፍ አድርጉ። በኢየሱስ ስም በትግራይ ክልል ላይ ዘንዶ ያቀደው ክፉ እቅድ ዛሬ ምሽት በኢየሱስ ስም የፈረሰ ይሁን። የዘንዶ ራስ የተቀጠቀጠ ይሁን። ህዝብን እጨርሳለሁ፣ ያልጨረስኩት ህዝብ አለ ብሎ የተነሳ፣ በቁጣ የተነሳ ዘንዶ በኢየሱስ ስም አፉ ላይ እሳት ይግባ፣ ወገቡ ይወጋ፣ ላይነሳ ይመታ። ብራሻ ብሬሽካ ማሃጂያ ፕሮስካባ ራባሽ ካላባሃዲያስ አይ ማሃዲያስ ሬሽ ካባላስ በኢየሱስ ስም ከለከልን። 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 እስቲ በኢየሱስ ስም ከለከልኩ በሉ። በትግራይ ክልል ላይ በሉ። እንደገና በሉ። እንደ አዲስ በሉ። ሊያንሰራራ ሊነሳ ያለ የትኛውም የአመፃ ጉልበት የተመታ ይሁን በሉ። ደም ጠጪ ዘንዶ የተወጋ ይሁን በሉ። የትግራይ ክልል ድንበር ላይ እንቆማለን። ፊቱን መልሶ ሚያገሳ፣ እኔ የሚያገሳ ዘንዶ አይቼ አላቅም። እናንተ አንበሳ ሲያገሳ ነው የምናውቅ። የሚያገሳ ይህ አፉን ሲከፍት የሚያወጣው ጨለማ ነው። ያልጨረስኩት ህዝብ አለ ጨርሳለሁ ነው የሚለው። ኤና ማሃዶስኬ ኢናታላ አዱስካላ አጥንት አይቀረኝም ይላል። እናንተ መንፈሱ አጥንት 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 አይቀረኝም ይላል መንፈሱ። አጥንት አይቀረኝም ይላል። በኢየሱስም ዛሬ የእግዚአብሔር እሳት ለቀቅንበት። በኢየሱስ ስም የእግዚአብሔርን እሳት ለቀቅንበት። በኢየሱስ ስም የእግዚአብሔርን እሳት ለቀቅንበት። ፈጽሞ የተከለከለ ይሁን። ፈጽሞ የተከለከለ ይሁን። ፈጽሞ የተከለከለ ይሁን።
ምን ነው ከዞን ትውጣ አይደለ ዱራሜ? ምን ነው ክልል መሆን ትፈልጋላችሁ? ልተንብይ፣ በኢየሱስ ስም ዱራሜ ከዚህ በኋላ የክልል ጥሪ እንዲመጣላት በር ከፍቻለሁ። እስቲ አንድ ሰው ጮኾ ተከፈተ በለው። By the way የአውሮፕላኖች ማረፊያ ሲሰራ፣ ትላልቅ ነገሮች ሲሰሩ እዚህ ምድር ላይ አያለው። በጣም የተማሩ ልጆች መጥቶ invest ሲያደርጉ አያለው። ከዚህ በኋላ የለም፣ ከዚህ በኋላ አዲስ አበባ invest፣ አዲስ አበባ ላይ ፎቅ እየሰሩ የዱራሜ ልጅ ነኝ ማለት አይቻልም። ዱራሜ ይመጣል፣ ፎቁን ይሰራል። ዱራሜ ይመጣል፣ ሪዞርቱን ይሰራል። ዱራሜ ይመጣል። አታ አታ ዝለልና ወስጃለሁ። እስቲ አሁን አንድ ነገር እናርግ። ይህም መጽሐፍ ይዘን
ያው እንደምትመለከቱት እንግዲህ ክልል ደግሞ ማሰጠት የሚችል በር የሚያስከፍት ነቢይ መጥቷል። ይህን ሰው እንደምታውቁት ሶፍት በማስጎረስ ተአምራት አድርጌያለሁ የሚል፣ በቆሻሻ ነገር እግዚአብሔር በእኔ ድንቅ አድርጓል እያለ ህዝቡን የሚያወናብደው ሐሰተኛው ነቢይ መስፍን በሹ ነው። ከዚህ በፊት በጣም ብዙ እንደዚህ ተጨባጭ የሆኑ የሐሰት ንግግሮችን በድፍረት በመናገር ይታወቃል። አሁን ደግሞ እንደምትመለከቱት ኢትዮጵያ ውስጥ እንደምታውቁት በደቡብ ማዕቀፍነት ውስጥ ያሉ አብዛኞቹን ብሔረሰቦች የክልል ጥያቄ እንደሚያቀርቡ፣ ክልል እንሁን እንደሚሉ የታወቀ ነው። እንደዚህ ጠጋ ብሎ የሀገሪቱን ወቅታዊ ነገር የሚያነብ የሚሰማ ሰው ያውቀዋል። ስለዚህ እንደምታውቁት ነው። ሐሰተኛ ነቢያት ደግሞ አንደኛው target ኣቸው፣ አንደኛው ግባቸው የሰውን ፍላጎት ማገልገል፣ የሰውን ፍላጎት እየተናገሩ በሰው ፍላጎት ውስጥ የራሳቸውን ፍላጎት ማሟላት ስለሆነ የክልልነት ጥያቄ ጉዳይ sensitive issue እንደሆነ ይታወቃል። So ልተንብይላችሁ ብሎ ክልል የመሆን በር ከፍቼላችኋለሁ ብሎ በአደባባይ ሲቀጥፍ ትመለከቱታላችሁ። ልክ የምርጫ ቅስቀሳ የሚያደርጉ የፖለቲካ ፓርቲዎች እኔም ከመረጣችሁ ሆስፒታል ገነባለሁ፣ ትምህርት ቤቶች ይኖራሉ፣ መሰረተ ልማቶች ላይ ስራ ሰራለሁ ብለው የሚመረጡ ቅስቀሳ እንደሚያደርጉ ልክ እንደዛው መስፍን በሹም ነብይነቱ የምርጫ ቅስቀሳ በሚመስል መልኩ ዱራሜ ውስጥ አውሮፕላን ማረፊያ፣ ሆስፒታል ምናምን ይላል። በጠቅላላ ኢትዮጵያ ውስጥ ያሉ ክልሎች ብሔር ብሔረሰቦች ሁሉ ስለሚገባቸው የአውሮፕላን ማረፊያ ሆስፒታል ምንም ቢኖራቸው በግሌ ደስ ይለኛል። ክርስትና ግን ስለ አውሮፕላን ማረፊያም ስለ ፎቆችም ስለ ህንፃዎችም አይደለም። ክርስትና ከሰማይ ስለመጣው ስለ ክርስቶስ ኢየሱስ እውነተኛ አምላክ ስለሆነው ስለ እርሱ መንግስት ነው። ይህንን መንግስት ደግሞ መጥቶ ሰብኮናል። የዚህ መንግስት ደግሞ ተወካይ የሆነች ቤተክርስቲያን በምድር አለች። ይህቺ ቤተክርስቲያን ደግሞ ሙሽራዋን ክርስቶስን ትጠብቃለች። ስለዚህ የእውነተኛ አገልጋዮች ምልክት ናፍቆቱ የሆነውን ኢየሱስን መስበክ፣ ናፍቆት የሆነውን ኢየሱስን እንዲመጣ ወንጌልን ለፍጥረት በፍጥነት ማድረስ፣ ከዛም ባለፈ ደግሞ ቤተክርስቲያንን ማዘጋጀት፣ የፊት መጨማደድ የሌለባት ቅድስትና ያለ ነውር የሆነች ቤተክርስቲያንን በተሰጣቸው ጸጋ ለክርስቶስ ማብቃት፣ መኳል፣ መሞሸር ነው የአገልጋዮች አገልግሎት መስፈርት እንጂ እዚህ ምድር ላይ 1000 ዓመት እንደሚኖር ሰው ፎቅ ይኖራል፣ ህንፃ ይኖራል ማለት አይደለም። አያችሁ ሐሰተኞች። ለዚህ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ላይ ሆዳቸው አምላካቸው ክብራቸው በኖራቸው ሐሳባቸው ምድራዊ ነው ብሎ የሚገልጻቸው። ስለዚህ ስለ ፎቅ ያወራሉ፣ ስለ ቤት ያወራሉ፣ ስለ ህንፃ ያወራሉ እንጂ እነዚህ ግለሰቦች የሚመጣውን ኢየሱስ ክርስቶስን እንድትናፍቁት የሚያደርግ የህይወት ኑሮም የላቸውም፣ ስብከትም የላቸውም። ስለዚህ ከፍላጎቶቻቸውን እየነገሩ ፍላጎታቸውን ከሚያሟሉ እንደዚህ ካለ ሐሰተኛ ጠንቋዮች ራሳችሁን እንድትጠብቁ በጌታ ፍቅር ጠይቃቸዋለሁ።
ሁሌ በእውነት ነው የምልህ፣ የዛን ቀን ብቻ የዛን ጊዜ ብቻ ሳይሆን ሁሌ የምደሰተው ጌታ ኢየሱስ ክርስቶስ ወደ ህይወቴ ገብቶ ይሄ እውነት እንደበራልኝ ሳስብ እንደኔ ማን ነው አሁን የሚደሰት እላለሁ። በእውነት ነው የምልህ፣ በጣም ይሄ ደስታ ሐሴት ውስጤ ይፍለቀለቃል። በጣም ነው የምደሰተው። በቃ ጌታ ኢየሱስ ክርስቶስ ወደ ህይወቴ የገባበትን ይህንን የዘላለምን ህይወት experience ማድረግ የጀመርኩበትን እነዛን እንደ አንድ የሆነ አንድ ቀን የምልህ ሳይሆን የህይወት ዘመን ደስታዬ ነው። እና I think በጣም ብዙ አዝኛለሁ የምላቸው ነገሮች እንዳይኖሩኝ ያደረገኝ እሱ ይመስለኛል። በጣም ትልልቅ ነገርም ሲመጣ ማለፍ እችላለሁ። ብዙ ጊዜ አልፈዋለሁ፣ እተዋለሁ፣ drop አድርጌ እሄዳለሁ። ብዙ ጊዜ ብዙ ነገር አልቆይም የሆነ ነገር ላይ፣ ምክንያቱም ይህን ነገር እንዳያበላሽብኝ ስለምፈራ የፈለገ ነገር ቢሆን drop አድርጌው ፈቀቅ እላለሁ ብዙ ጊዜ እና እንዳልጎዳም ያደረገኝ እሱ ይመስለኛል። ግን ደስታ በእውነት ነው የምልህ ቢጋባ ሁሉም ሰው ላይ ባጋባው ብዬ ሁሌ እመኛለሁ። በእውነት ውስጥ የሚሰማኝ ደስታ፣ ይህንን ሳስብ ያለኝ ሰላም ያለኝ ደስታ እንዲህ ነው ልልህ ከምችለው በላይ ነው። ሌላው መጽሐፍ ቅዱስ አነብ። መጽሐፍ ቅዱስ እንደዚህ ከፍቼ እኔ ቢሮ አሁን ስመጣ መጀመሪያ የማደርገው ነገር መጽሐፍ ቅዱስ ከፍቼ ማንበብ። ቤትም ስገባ ብዙ ጊዜ የማደርገው፣ ልጆች ጋር ቶሎ ካልተገናኘው ብዙ ጊዜ የማደርገው ነገር በቃ ከፍቼ መጽሐፍ ቅዱስ በጣም favorite ለኔ፣ በጣም favorite ለኔ በቃ Bible ከፍቶ ማንበብ ነውና መጽሐፍ ቅዱስ ከፍቼ ሳነብ የሆነ ነገር ሲገባኝ ስረዳ በቃ ያቆነጠንጠኛል። በቃ ደግሞ ይህንን አውርቼ በቃ ለሆነ ሰው ደግሞ አውርቼ አካፍየው ነግሬው ይሄ ነገር ተጋብቶላለሁ እና ደስታዬ እሱ አካባቢ ነው ያለው የኔ።
ሌላስ በጣም አሁን መጽሐፍ ቅዱስ እንዳለ ሆኖ ሌሎች መጽሐፎች የምታነባቸው መጽሐፎች አሉ?
አዎ፣ አጋዥ መጽሐፎች አሉ። በመጽሐፍ ቅዱሱ commentary ዎች አሉ፣ ማብራሪያዎች። አሁን ለምሳሌ አዲስ ኪዳንን ስናጠና አዲስ ኪዳን ያው የተጻፈው በግሪክ ቋንቋ ስለሆነ በዛ ቋንቋ ላይ የጠለቀ እውቀት ያላቸው፣ በእግዚአብሔርም ቃል ላይ ረጅም ዓመታት ፈጅተው በደንብ ቁጭ ብለው ያጠኑ ሰዎች የሚጽፏቸው comment ያደረጓቸው commentary ዎች አሉ። እኔ መጽሐፍ ቅዱስ ነው እንዳልኩ በጣም ሰፊ ጊዜ ነው ወስጄ የማነበው። አንዳንዶቹን ግን root word የሚፈልጉ አሉ። የበለጠ መረዳት የበለጠ ጠልቀ ማወቅ ስትፈልግ እነዛን commentary ዎች አነባለሁ፣ ቁጭ ብዬ አነባለሁ። በደንብ ጊዜ ሰጥቼ ነው የማነባው። ሁሉንም ማንበብ አትችልም። የተመረጠ source፣ አዎ ጤነኛ ምንጭ አላቸው ተብለው የሚታመኑትን እነሱን በስነ ስርዓት ቁጭ ብዬ በደንብ ጊዜ ሰጥቼ አነባለሁ።
ናና ኢየሱስ ጉዳ መጣ። እስቲ እንስማው ትንሽ።
ኢየሱስ ጌታዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ኢየሱስ ጌታዬ አንተ ነህና ቤዛዬ።
Okay፣ እኔ በሁለቱም ወገን በተቻለኝ መጠን ለመስማት ሞክሬ ነበር እና ያለው ነገር በጣም አስቸጋሪ ነው። በጣም አስቸጋሪ የሆነ ጊዜ ላይ ነው ያለነው። እኔ መዝሙሩን እንደ መዝሙር የመዝሙሩ ባለቤቶች በ copyright መጠየቅ ከፈለጉ መጠየቅ ይችላሉ፣ መብታቸው ነው። ከዛ ባለፈ ግን እኔ የታዘብኩት እንዲያውም የኛ ልጆች ነው። ምንድነው የታዘብኩት? የሆነ ባይሰሩ ይሻላል ብዬ የማስበው ነገር ነው። Content ኡን የሚሰሩ ልጆች አሁን ለምሳሌ ናና ኢየሱስ የሚለውን ይከፍቱና አይ ናና ኢየሱስ አይባልም እንደማለት ማለት ነው። ናና ኢየሱስ ይባላል። መጽሐፍ ቅዱስ ኢየሱስን ነው ይመጣል ብሎ እንግዲህ የሚናገረው። እንዴት ነው ናና ኢየሱስ እንዴት ነው የማይባለው? መዝሙሩን ስለወሰዱብን በ copyright መክሰስ መብታችሁ ነው። ከዛ ባለፈ ግን ናና ኢየሱስ አይባልም እንዴ? ናና ኢየሱስ ይባላል እኮ። ማራናታ ጌታ ኢየሱስ ሆይ ቶሎ ና ተብሎ የተጻፈው እኮ ራእይ ዮሐንስ ላይ ለኢየሱስ ነው፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ይመጣልም ብለን ተስፋ የምናደርገው እሱን ነው። ና ኢየሱስ አይባልም ከሆነ ስህተት ነው። እንዲያውም እኔ እንደኔ በቤታችን እንኳን ይሄ መዝሙር ና ኢየሱስ ተብሎ ተዘምሮ ቢሆን ከዚህ በፊት የተሻለ ይሆናል ብዬ ነው የማስበው፣ እውነት ለመናገር ከሆነ ማለት ነው። መጽሐፍ ቅዱስ ኢየሱስን ነው ይመጣል ብሎ የሚናገረው። ከቃሉ ውጪ ለምንድን ነው ዝም ብለን ስሜታዊ ሆነን ተነስተን ለምንድን ነው የምንጋፈጠው? ትርጉም ለሌለው ነገር። መዝሙሩን እንደ መዝሙር መዝሙራችን ተወሰደ፣ በ copyright መጠየቅ ይቻላል። ከዛ ባለፈ ግን ናና ኢየሱስ የሚለውን ለምሳሌ አንድ ልጅ ገርሞኝ እኮ ነው። እዩት እስቲ አንዴ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
Okay፣ አያችሁ እንግዲህ ናና ኢየሱስ የሚለውን አብሮ ጀመረና no አለ። No፣ ናና ኢየሱስ አይባልም፣ ነይ ነይ እምዬ ነው የሚባለው። ማለት እንደዚህ ነው understand አድርጎ ያለው ህዝቡ ማለት ነው።